ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን። የቤትኪንግ ፕሪሚየር ሊግ 13ኛ ሳምንት ዛሬ ሲጀመር 4 ሰዓት ላይ አዳማ ከተማና ኢትዮጵያ ቡና ይጫወታሉ። በቅዱስ ጊዮርጊስ የተሸነፈው አዳማ ከተማ የሊጉ ግርጌ ላይ ሲገኝ ከሲዳማ ቡና ጋር ያለ ግብ አቻ የተለያየው ኢትዮጵያ ቡና በ21 ነጥብ ሁለተኛ ደረጃ ላይ ነው። ቡናማዎቹ የዋንጫ ፉክክሩን ለማጠናከር አዳማ ከወራጅ ቀጣና ለመውጣት የዛሬውን 3 ነጥብ ይፈልጉታል። 9 ሰዓት ላይ ቅዱስ ጊዮርጊስ ከወልቂጤ ከተማ ይጫወታል። ፈረሰኞቹ አዳማ ከተማን በሰፊ የግብ ልዩነት ከረቱ በኋላ በ21 ነጥብ ወደ ሶስተኛ ደረጃ ከፍ ብሏል። የዋንጫ ተስፋቸውን ለማስቀጠል ወደ ሜዳ ይገባሉ። በሰበታ የተረታው ወልቂጤ በ16 ነጥብ ስድስተኛ ደረጃ ላይ ነው። በ13ኛው ሳምንት ባህር ዳር ከነማ አራፊ ቡድን ሲሆን ነገ መሪው ፋሲል ከነማ ከሰበታ ከተማ ጋር የሚያደርገው ጨዋታም ተጠባቂ ሆኗል።
Started another rumor now. They have the same hairstyle, but maybe not from the same hairstyle. Is good ball into the box, try to cut back, it's in the net. Five.
ስፖርቱ ህዝባዊ መሰረት እንዲኖረው በትኩረት እየተሰራ መሆኑን የጅማ ዞን ስፖርት ጽሕፈት ቤት አስታወቀ። ለ12 ቀናት የሚቆየው 27ኛው የጅማ ዞን ስፖርት ሻምፒዮና ተጀምሯል። ጅማ ዞን የኦሮሚያ ክልል ባህል ስፖርቶች ውድድር ሻምፒዮን በመሆን ማጠናቀቁ ይታወቃል። በዘንድሮ የኦሮሚያ ስፖርት ሻምፒዮናም በዋናነት አሸናፊ ሆኖ ለማጠናቀቅ መዘጋጀቱንም ዞኑ አስታውቋል። 27ኛው የጅማ ዞን ስፖርት ሻምፒዮና በ10 የስፖርት አይነቶች የሚካሄድ ሲሆን ከ2500 በላይ ስፖርተኞች ይካፈላሉም ተብሏል። የጅማ ዞን መንግስት ኮሚዩኒኬሽን እንዳደረሰ መረጃም በመክፈቻው ዕለት በተደረገ የአንደኛ ዲቪዚዮን የእግር ኳስ ውድድር ሰጠማ ወረዳ ሰኮር ወረዳን 3-0 ረቷል። መርሃ ግብሩን ያስጀመሩት የጅማ ዞን አስተዳደር አብዱል ሐኪም ሙሉ ይህ ውድድር በኦሮሚያ ሻምፒዮና የሚሳተፉ ስፖርተኞች የሚመረጡበት ነው ብለዋል።
እዚህ የወረዳዎቻችን ወንድማማችነት፣ አንድነት፣ አጠቃላይ አምራችም ኃይል ለመፍጠር ያክል የሚረዳን ነው ማለት ነው። ስለዚህ በአጠቃላይ በኦሮሚያ አጠቃላይ ሻምፒዮና ላይ ለመሳተፍ ምርጥ ተጫዋቾችን የምንለይበትና በሁሉም የስፖርት አይነት ዝግጅት የምናደርግበት ነው የሚሆነው።
በውድድሩ የሚካፈሉ ስፖርተኞችም የተሻለ ውጤት ለማምጣት መዘጋጀታቸውን ነው የገለጹት።
እስከዛሬ ስናደርግ የነበረው ዝግጅት በጣም አሪፍና ደስ የሚል ነው። ከ2 ወር በላይ ለዚህ ውድድር ተዘጋጅተንበት ነው የመጣነው። ስለዚህ ይህን ውድድር ሻምፒዮን እንሆናለን ብለን የመጣነው።
አምና በተወሰኑ ስፖርቶች ትንሽ ወደ ኋላ ቀርተን ነበር። አሁን ግን ያው ያን ስህተታችንን ያን ድክመታችንን አስተካክለን ዘንድሮን በሁሉም ጨዋታ ዋንጫ ለማንሳት ነው የመጣነው በዚህ ዓመት።
ታሪኩና ደስታ የህፃናት ትምህርት የቴኒስ እድገት ማህበር በጎ አድራጎት ድርጅት በቦታ እጥረት ምክንያት ስራውን ለመቀጠል መቸገሩን አስታወቀም። ድርጅቱ ላለፉት ዓመታት ከ300 በላይ ህፃናትን አሰልጥኖ አስተምሯል። የኢትዮጵያ ቴኒስ ፌዴሬሽን በህግና በአሰራር ጥያቄውን ለመመለስ እየጣርኩ ነው ብሏል። ሀብታሙ ካሴ።
ታሪኩና ደስታ የህፃናት ትምህርት የቴኒስ እድገት ማህበር በጎ አድራጎት ድርጅት ላለፉት 20 ዓመታት በስፖርትና በትምህርት ከ300 በላይ ህፃናትን ወደ ድርጅቱ በማስገባት ለትልቅ ደረጃ አብቅቷል። ዋና መስሪያ ቤቱን ገነት ሆቴል ያደረገው ይህ የበጎ አድራጎት ማህበር ከሜዳ በተነሳው ሜዳ ቴኒስ ተሳትፎ በርካታ ድሎችን ተጎናጽፏል።
በምስራቅ አፍሪካ በዚህ ፕሮግራም ያደጉ ልጆች ተካፍለው ወደ 68 የወርቅና የብር ሜዳሊያዎች ለኢትዮጵያ አምጥተዋል። በሀገር ውስጥና በውጭ ሀገር ደግሞ ከ487 ዋንጫዎች በላይ ድል አድርገዋል። በመላ ኢትዮጵያ ጨዋታና በተለያዩ እንትኖች ደግሞ ከ500 በላይ የወርቅ ሜዳሊያ ለከተማው መስተዳደር አምጥተዋል።
ወይዘሮ ዘነበች አቅማቸው ደክሞ ልጃቸውን ማስተማርና መንከባከብ ባቃታቸው ወቅት ልጃቸው ወደ ድርጅቱ መግባቱ እረፍት እንደሰጣቸው ይናገራሉ።
ትምህርት ቤት አላወጣም፣ ልብስና ጫማ አላወጣም። ቢታመምብኝ ሕክምና እንኳን እሱ አይደለም እኔም ካመመኝ ማለት ነው coach እንደዚያ ያሞኛል ካልኩ ያሳክመኛል፣ ለእኔም ማለት ነው የሚያስፈልገንን ድጋፍ ያደርግልኛል። እዚህ ጥናት ተቀጥሮላቸው ያስጠና ያለ አስተማሪ አለ።
ልክ እንደ ወይዘሮ ዘነበች ሁሉ ዝቅተኛ ገቢ ያላቸውና ለልጆቻቸው ተገቢውን እንክብካቤ ለመስጠት የተቸገሩ ወላጆችም ማህበሩ የጭንቅ ቀን መጠለያቸው እንደሆነ ነው የሚናገሩትም። የድርጅቱን በጎ ተግባር የሰሙት ሌሎች ወላጆችም ልጆቻቸውን ለማስገባት በዋና መስሪያ ቤቱ በመገኘት ጥያቄ ሲያቀርቡ ሲያስፈትኑም ተመልክተናል። ድርጅቱ በኪራይ ቦታ የሚኖር እንደመሆኑ መጠን ግን ሁሉንም ማስተናገድ አለመቻሉን ነው አቶ ታሪኩ የነገሩን። አሁን የሚሰራበት ቦታም በልማት ምክንያት የመፍረስ አደጋ ተጋርጦበታል።
ይሄ አጥር የፈረሰ ጊዜ ሁሉ ነገር ነው ለእኔ የጨለመው ማለት ነው።
ያው በልማት ምክንያት ሜዳውም ቀጣይነቱ ፕሮጀክቱም አስተማማኝም ስላልሆነ አሁን የምንቀበላቸውም ልጆች በጣም ውስን ነው የሚሆኑት። ያለውንም ለመቀጠል ደግሞ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
ነገ እኔ ብወድቅ ልጄ ተስፋው ከዚህ ከወጣ ይጨልማል። ለምን መሬት ሞልቷል። ይኸው ውሃ እያቆረ እያቆረ ቁጭ ያለ፣ በህገ ወጥ መንገድ የተያዘውን ወይዘሮ አዳነች አቤቤ ያስለቀሱት ጀግና ጀግና አሉ። ምክትል ከንቲባዋ ጀግና ናቸው። ለምን ይሄንን ቦታ መተው አያዩም? ለምን ዝም አሉ?
እንደ ማናጀሩ ገለጻ ድርጅቱ ከመንግስት የሚፈልገው ቦታ ብቻ ነው።
10,000 ካሬ ሜትር ላይ የመጀመሪያው አፍሪካ ላይ ትልቅ center፣ የተሟላ የቴኒስ center እና ትምህርት ቤት፣ dormitory ያለው፣ የተሟላ ጂምናዚየም፣ የተሟላ የስፖርት facility ያለው 10,000 ካሬ ሜትር ላይ ነው እቅዳችን። እንግዲህ ለረጅም ዓመት ስንሞክር ቆይተናል። እስካሁን አልተሳካም። አሁን ደግሞ እንግዲህ እስቲ ባለው ለውጡም የተሻለ ነገር ይመጣል ብለን ተስፋ እናደርጋለን።
ድርጅቱ ከማህበረሰቡ ጋር ያለውን ቁርኝት ተረድተናል የሚለው የኢትዮጵያ ቴኒስ ፌዴሬሽን ጥያቄውን ከህግና ከአሰራር አንጻር በማየት ለመመለስ እንጥራለን ብሏል።
ይሄ የዚህ ፕሮጀክት ሁኔታ በህልውና ላይ የተጣለውን አደጋ በምን አይነት አግባብ ልንቀርፍ እንደምንችል የወሰድንበት ትልቅ መድረክ ነው ብዬ አስባለሁ። ስለዚህ የሚወሰኑ ውሳኔዎች፣ የሚመጡ መረጃዎች በአጠቃላይ እንደ ቤት፣ እንደ ክፍል፣ እንደ department አውርተን በፌዴሬሽኑ በኩል የሚተላለፍ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ።
የታሪኩና ደስታ በጎ አድራጎት ድርጅት በአሁኑ ሰዓት 66 ልጆችን እያስተማረና በስፖርቱም እያሳተፈ ይገኛል።
It doesn't matter who else has it, as long as Mujib doesn't have it. Abebe has put it in the net. Amsalu Tilahun, I beg your pardon. It's Amsalu Tilahun. It's not his first goal. It's his second for the Fasil Kenema side. Amsalu Tilahun on his left foot, and for just his sheer hard work, and also just the fact that he's able to see the opportunities, has scored the second goal here.
በዚህ ወደ ውጭ ስፖርት ዘገባዎች።